አስረግዟት አስወርጁ እንኳን አላላ። ባናታችሁ ተተከሉ። አታበሉኝ፣ አታጠጡኝ፣ አሲድ እስከምደፋብኝ ድረስ እያንዳንድሽ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቻናሌን ተቀላቀሉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። እንግዲህ የቡታጅራ ዩቱበሮች ጉድ እንደቀጠለ ነው ማለት ነው። ጭራሽ ነገሩ እየተራዘመ ወደ ሌሎችም ጋር እየደረሰ ነው ማለት ነው። የተንቢ ሚስጥሩን ካወጣች በኋላ ሁሉም ሰው እየመጣ እኔም ይሄን አውቃለሁ፣ እኔን አውቃለሁ ይላል ማለት ነው። እና እስከ ዛሬ ለምን ሳይናገሩ እንደቆዩ አሁን ለምን መናገር እንደፈለጉ ባላውቅም ዛሬ ደግሞ መልካም የምትባል ልጅ YouTuber ናት። ብዙ ጊዜ ታውቋታላችሁ። በተለይ ከየተንቢ ጋር አትነጣጠልም ማለት ነው። የተንቢ ያለችበት ቦታ ብዙ ጊዜ አያት አለው። አሁን ሳይሆን በፊት አካባቢ ማለት ነው። ቢሆንም በጣም best ጓደኞች እንደሆኑ አውቃለሁ። እና ዛሬ ምንድን ነው ያለችው? ትዝ ካላችሁ ትናንትና ፉፉ እኔን እስከ ማሳሰር የደረሰ ደረጃ አለ ሲል ነበር። እና እኔ ራሱ ትናንት በሰራሁት ቪዲዮ ላይ አልገባኝም ሊያሳስረው እንደፈለገ ስል ነበር። እና እንግዲህ መልካም ዛሬ ደግሞ ላሳስረው የነበርኩት እኔ ነኝ ብላ ተናግራለች። እሱ ምንድን ነው እንግዲህ ፍቅር እርጉዝ እንደሆነች ያውቅ ነበረ። ከዛ ግን ወለደች። ከወለደች በኋላ በሶስተኛው ቀን አስቡት፣ በወለደች በሶስተኛው ቀን ቪዲዮ ለመስራት ነው የተነሳችው። ከዛ ጨርቅ ምናምን ነገር አድርጋ እርጉዝ ነኝ ብላ ስትወጣ፣ ያኔ ግን ቪዲዮ ላይ ያለው ጨርቅ ነበረ። ያኔ ከወለደች 3 ቀኗ ነው ብላለች። ያንን እኔ ስለማቅ እንደወለደች ስለማቅ ልጅ አላት ብዬ መጀመሪያ የተናገርኩት እኔ ነኝ ብላለች። እንግዲህ እኔ መሰለኝ ፋሲካ ዩቲዩብ መስላኝ ነበረ፣ ግን ከእሷም ቀድማ ፍቅር ልጅ አላት ብላ የተናገረችው እሷ እንደሆነች ተናግራለች። ከዛ በኋላ ፉፉ በእሷ በጣም እንደተናደደባትና ይዝትባት እንደነበረ እንደዚሁም ደግሞ ከአብርሃም ጋር ሊያለያያት በቃ ያላለው ነገር ያላደረገው ነገር እንደሌለ ነው ስትናገር የነበረው ማለት ነው። በተለይ ፍቅር ልጅ አላት ብዬ ስናገር አሲድ ራሱ ፊትሽ ላይ ነው የምደፋብሽ ብሎ እንዳስፈራራኝ በ voice ራሱ አለኝ ብላለች። እና በዛን ሰዓት ለሱ አዝኜለት ነው እንጂ ሄጄ እስር ፖሊስ ጣቢያ ብከስ ኖሮ እስከ መታሰር አስደርሰው ነበረ። እኔ ሴት ነኝ ተሰሚነት አለኝ ምናምን ነገር ስትል ነበረ። በነገራችን ተሰሚነት የህግ የበላይነት ለሁሉም ነው። ወንድም በደለ ሴትም በደለች እኩል ነው እንጂ አንቺ ሴት ብቻ ስለሆንሽ የምታወሪው ወሬ ትሰሚያለሽ ማለት አይደለም። ይሄ ሴት ስለሆነ ምናምን ሴት ወንድ ሁሌ በዳይ፣ ሴት ሁሌ ተበዳይ አይደለችም። ህግ ህግ ነው። ይሄ እኩልነት የሚባለው ሌላ ነው። ህግ ደግሞ ህግ ነው። ወንድ ብትሆኝ ሴት ብትሆኝ ህጉ እንደ መመሪያው ነው እንጂ የሚቀጣው አንቺ ስላልሽ ያለ መረጃ ዝም ብሎ እውነቷን ነው ሴት ናት ብሎ እኮ አያስርሽም አይደል እንዴ? ስለዚህ ይሄ የተሳሳተ ነገር ነው ሲጀመር ማለት ነው። እንደገና ደግሞ በሰዓቱ ይቅርታ ቢለኝ ኖሮ ልተወው እችል ነበር። ነገር ግን ጭራሽ ጠግቦ ነበረ። ያኔ ደግሞ ቪዲዮዋቸው በጣም የሚታይበት ሰዓት ስለነበረ ሰው ንቀት ነበራቸው። ስለዚህ ለዛ ነው ልከሰዋ ምናምን ነገር ያልኩት ምናምን ስትል ነበርና የሆነ ስለተበለጠች ራሱ ይቅርታ አድርጉኝና የተናደደች ነው የሚመስለኝ። ምክንያቱም ቻናላቸው ሲከፈት እኔ ያጠገባቸው ቁጭ ብዬ ነበር ምናምን አውቃለሁ ቻናል መቼ እንደከፈቱ ነው ስትል ነበር አውቃለሁ። የተንቢ ናት የከፈተችላቸው። እሷ ደግሞ ያው የተንቢ ተለጣፊ ስለሆነች ከእነሱ ርቃ አትሄድም። ልትኖር ትችላለች፣ ልታቅ ትችላለች። ግን እሷ አረብ ሀገር እያለች ነው YouTuber የሆነችው። YouTuber የሆነችው አረብ ሀገር እያለች ነው። ገብታ ራሱ እይታዋ እስከዚህም ነው። ብዙ ሰው አይከተላትም ለምን እንደሆነ ባላውቅም ማለት ነው። ነገር ግን ያናደዳት አንደኛ ምንድን ነው እሷ አረብ ሀገር ቻናሏን አሳድጋ ገብታ ከዛ ደግሞ እዛ እሷ ቁጭ ብላ ከገባሽ ከአመት ምናምን 2 አመት በኋላ ማለት ነው። እነዚህ እንግዲህ ቻናል የተከፈተላቸው እዛው ቁጭ ብለው እሷ እዛ ቁጭ ብላ ተከፈተላቸው። በአጭር ጊዜ በጣም ስኬታማ ሆኖ እሱም ሊኖር ይችላል። በነገራችን ላይ እውነት ማንኛውም ሰው እንድንለወጥ ሊረዳን ሊያስብልን ይችላል። ነገር ግን ትተነው እንድንሄድ በፍጹም አይፈልግም። ጓደኞች ይሄንን ማወቅ አለባችሁ። የሰው ልጅ ስትቸገሩ ላይወድ ይችላል። ሲርባችሁ ሊያበላችሁ ይችላል። ስትጠሙ ሊያጠጣችሁ ይችላል። ልብስ ካጣችሁ የሰው ልጅ ሊያለብሳችሁ ይችላል። ነገር ግን ጥላችሁት ወይንም እናንተ ሳያልፍላችሁ ማለት ያ ሰው ሳያልፍለት እናንተ ጥላችሁት ካለፈላችሁ እንደማይወዳችሁ ማወቅ አለባችሁ። ይህንን አስምሩበት። የምሬን ነው የምላችሁ። የፈለገ ነገር ቢያዝንላችሁ እንድትበልጡት ግን አይፈልግም የሰው ልጅ። እና ብዙ ጊዜ ስናገር የነበረው እኔም የታዘብኳት ነገር ቻናላችሁ ሲከፈት ነበርኩኝ እና ትንሽ እይታችሁ ስለበዛ ትንሽ ትዕቢተኛ ሆናችሁ እና አዎ ማለት ያለ እኮ ነው። ምን ችግር አለው? ማለት እይታችሁ ስለሚበዛ ሰው አታናግሩም ነበር፣ ንቀት አለባችሁ። እሺ ዛሬስ ዛሬም ይታይላቸዋል አይደል እንዴ? አሁንም ቢሆን እየመሩት ያሉት እነሱ ናቸው። እና አንዳንዴ ከምንናገረው ነገር ራሱ የውስጣችን ማንነት ማወቅ ይቻላል ማለት ነው። ካፋችን በሚወጣው ቃላት ብቻ የሰውን አስተሳሰብ ማወቅ ይቻላል በነገራችን ላይ። እና ሊያስፈራራት እንደነበር ምናምን ነገር ተናገረች። እና አሁን ላይ ሲገባኝ ትናንትና እስከ ማሳሰር ምን እንደርሰው ነበር ያለው እሷ ናት ማለት ነው። ፉፉ ልታሳስረው የነበረችው ግን ያው እሱም አልታሰረም፣ እሷም እንዳለች አለች። ነገር ግን የዚህን ያክል ማራገብ ለምን አስፈለገ? እንደገና ደግሞ ስትል የነበረው የተንቢ ጉዱን አወጣዋለሁ ብላ ስትነሳ እሱ ደግሞ አየና የተንቢ ከምሰራበት እኔ ልስራበት ብሎ ሊሸቅል ሰራበት አለች። እና ይስራበታ፣ የራሱ ታሪክ እኮ ነው አይደል እንዴ? የራሱ ታሪክ ነው። ስለዚህ የሚመለከተው እሱ ነው ራሱ ነው። የተንቢ አወጣዋለሁ ስትል እሱ መጥቶ አስቀድሞ ራሱ ተናገረ። ለምን በቃ የራሱ እንዴ ታሪኩንም ልትቀሙት ነው እንዴ? ይሄ እኮ የራሱ ነው ማለት ራሱ ይመለከተዋል። ስለ ራሱ ህይወት ነው የመጣው። አሁን በዚህ ምን ያናድድሻል? ማለት የተንቢ ልታወራ የነበረው ስለ እሱ ነው። እሱ ደግሞ መጥቶ አስቀድሞ ተናገረ። ስለማ ስለ ራሱ ታሪክ። አንቺ ስለ ሰው ትፈተፈቻለሽ አይደል እንዴ? እሱ ስለ ራሱ ታሪክ ቢያወራ ምን ችግር አለው? በነገራችን ላይ የተንቢን በጣም ነው የማደንቃት፣ በጣም ነው የምወዳት። አሁን እየተናገርኩኝ ያለሁት መልካም የምትባለው ልጅ ነው ማለት ነው። እና አንቺ ስራዬ ነው ብለሽ ማለት ነው ቅድም ስትናገር ነበር እና እኔ ፈትፍቻለሁ እርጉዝ ናት ብዬ ምክንያቱም ስራዬ ነው ስትል ነበረ። ስራሽ መፈትፈት ከሆነ የሰው ስለ ሰው ነው መፈተፍችው። እሱ ደግሞ ታሪኩ ነው። የተንቢ ሳትናገር በፊት መጥቶ ራሱ ሚዲያ ተናገረ። ቀድሞ ለሰው የተናገረው ራሱ ነው። ምክንያቱም የተንቢ እንደ ነገ እንደ ዛሬ የዩቱበሮችን የቡታጀራዎችን ተናገረች እና ነገ ስለ ፍቅር እመጣለሁ ስትል እሱ ቀድሞ በራሱ ሰራ ማለት ነው። ያለውን እውነታ አወጣ። ያ አያስወቅሰውም። እንደውም አሪፍ ነው። ከየተንቢ አፍ ከሚሰሙ ከራሱ አፍ audience ቢሰማ አሪፍ ነው። እና አሁንም የሄድሽበት ጥምጥም ፉፉን ብዙ ሰው እንዲጠላው ምናምን ነገር ነው። እና ያኔም ቢሆን ፍቅርን ስለሚጠላት አይደለም። ለምን ተናገርሽ እርጉዝ መሆኗን ምናምን ያለሽ ለምን ልጅቷ confidence እንዳታጣ ከሚዲያ እንዳትርቅ እና ያው ያለ እድሜዋ እንዲያደረገች ከጋብቻ ውጭ ምናምን እንዳትባል ቅስሟ እንዳይሰበር ለእሷ እሷ protect ለማድረግ ነው እንጂ አንቺን ለመጉዳት ብሎ አይደለም። ሲቀጥል ማለት ነው። እንደገና ደግሞ ባይወዳት ኖሮ እንደማናቸውም እንደምናያቸው እዚህ ወንዶች አስወርጅ ማለት ይችል ነበረ። መካድ ይችላል። ሽምጥጥ አድርጎ ነው ያላቀውም ልጁ የኔ አይደለም ማለት ይችላል። እሱ ግን ጀግና ነው። ምንም ያኔ YouTuber አልነበረም፣ ገቢም አልነበረውም። ቢሆንም ግን ይወለድ እንደምንም ብለን ቀን ስራ ሰርተን እናሳድጋለን ያላት እሱ ነው። ያ ማለት ይወዳታል ማለት ነው። ስለዚህ ባለ ታሪኮቹ ራሳቸው አምጥተው ሚስጥሩን እስካልተናገሩት ብቻ አንቺ እዛው ቡታጅራ ስለምትኖሪ እና ያው የገጠር ከተማ ደግሞ ሁሉም እርስ በርስ ይተዋወቃል by the way እና ያችን ሚስጥር ስለምታውቂ አንቺም ልፈትፍትበት ብለሽ መተሽ ከወለደሽ ከ3 ቀን በኋላ መጥተሽ ልጅ አላት ብለሽ ተናገርሽ። ግን እንዳልሽው ሰው ያላመነሽም ማለት ነው። ስድብ ነው ያደረጉሽ። የምር ያልተሰደበችው ስድብ የለም። አንቺ አስመሳይ፣ አንቺ ውሸታም ምናምን ፍቅር እንዲያታደርግም ብለው በጣም ነው እየወረዱባት። አሁን ቆይቶ ቆይቶ ደግሞ በስንት ጊዜው ገጹ ሲወጣ ድሮ ሰርባችሁ የነበረ ምናምን ነገር ማለት ጀመረች ማለት ነው። እና አንዳንዴ አጋጣሚዎችን ተጠቅመን ሰውን ለማጥቃት የምንሄድበት መንገድ በጣም የሚያናድደው ማለት ነው። የምር በጣም ምናልባት ፉፉ ተናዶ ሊሰርባት ምናምን ሊችል ይችላል። ምክንያቱም የምታውቀው ሚስጥር ከዛ ሰውዬ ፍቃድ ውጭ መናገር አልነበረባትም። ቢፈልግ እኮ እሱ YouTuber ነው አይደለ? ታሪኩን መናገር ይፈልግ ነበረ። ግን ስላልፈለገና ጠቃሚ መስሎ ስላልታየው ፍቅርን ይጎዳል ብሎ ስላሰበ ነው ያልተናገረው። አንቺ ደግሞ በማን አለብኝነት ሚስጥሩን ተናገርሽ። መብቱ ነው ማለት ሳይፈቅድልሽ አለመስራት ትችያለሽ። አልኩሽ YouTuber እንኳን ባይሆን okay የት ሄዶ ይናገራል፣ ሰፈር ያውቃል ትይ ትችያለሽ። YouTuber እስከሆነ ድረስ እሱ በራሱ life መስራት አላቃተውም። ግን ሚስጥሩ እንዳይወጣ ስለፈለገ ዝም አለ። ገብቶሻል?
ስለዚህ ጥፋተኛዋ አንቺ ነሽ። ይቅርታ መጠየቅም ያለብሽ አንቺ ራስሽ ነሽ እንጂ ጭራሽ ይቅርታ አልጠየቀኝም ቪዲዮ በጣም ስለሚታይላቸው ያኔ ተከፋይ ስለሆኑ viral የወጡበት ሰሞን ስለሆነ ትንሽ ጥጋብ ነበረባቸው ምናምን ብለሽ መናገርሽ በራሱ አግባብ አይደለም ማለት ነው። ለማንኛውም ሌላ ደግሞ ምስትል ነበረ አውቃለሁ ስለ እያንዳንዳቸው ሶስት አራት ስለሚያስወርዱ ምናምን ምናምን ምናምን። አረ ተው በእናታችሁ፣ ሚዲያ እኮ ነው ያላችሁት። ይሄ ሁሉ ተከታይ ይዛችሁ ይሄ የሰፈር ሴቶች ቡና ሲያፈሉ የሚያወሩት ዝም ብሎ ወሬ። አረ ተውሩ በእናታችሁ፣ ምን አስባችሁ ነው እንዲህ? ምንድን ነው እንደዚህ? እከሌ አስወርዳ ነበር እከሌ ምንድን ነው እንደዚህ እንዴ? እውነት ይደብራል ማለት ነው። እንዴ ተከታያችሁን እስኪ እዩ፣ ስንት ተከታይ እንዳላችሁ። በኢትዮጵያ ውስጥ እኮ ብዙ ተከታይ ያላችሁ ከትላልቆቹ ሚዲያ ከነሰይፉ ከነሸቱ ውጭ የቡታጅራ ዩቱበሮች ናቸው። እንደተከበራችሁ ኑሩ። የምሬ ነው የምላችሁ። የኢትዮጵያ ሕዝብ አንድ ከጠላችሁ ጠላችሁ ነው። ጸብ ካለባችሁ ከካሜራ በስተጀርባ ተፋለሙና ይውጣላችሁ። ከዛ ትከባበራላችሁ። እውነቴን እኮ ነው ስላችሁ ይደብራል ማለት ነው። ይሄ ዝም ብሎ የሰፈር ወሬ በቃ ለአንዳንድ ሰው ስራ ፈት ቡና ፈልቶ ዝም ብሎ የሚያወራው ሀሜት የለም። እንደዛ ነው። አሁን ዩቱብ ላይ ይህን ያክል ተከታይ የውጭም ሀገር የሀገር ውስጥም ተከታይ ስንት እነሱን ባደረገኝ እያለ የሚያስባችሁ ባለበት እዚህ የሆነ በቃ ምንም ለጆሮ የማይጥም ከአንደበት ሲወጣ ራሱ የሚደብር ነገር ለምንድን እንደዚህ የምትሆኑት? እውነቴን እኮ ነው። ካሜራ በቃ ተጨቃጨቁ፣ ተጣሉ ያለ ነገር ነው። ሰው እግርና እግርም ይጣላል። ግን ምንድን ነው ቪዲዮ ደቅናችሁ ሚስጥር አታውጡ። የምር ትጎዳዳላችሁ ራሱ እንዴ። የፈለገ ሰው ነው የሚወዳቸው ህዝብ በቃ ተመልካች እንዳያገኙ ሰው እንዲጠላቸው ከዛ ደግሞ ያይመጣና የራሱን ነገር ይናገራል። No idea ያለቀ ነገሩ ያልሰራችሁት idea የለም አለቀባችሁ መሰለኝ። እና ጥሩ አይደለም የምር እንደዚህ በጣም ከተናናቃችሁ ካሜራችሁን ጥፍት አድርጋችሁ የሆነ ኳስ ሜዳ ምናምን ተቀጣጠራችሁ ተደባደቡ። ከዛ በቃ ማንኛው አሸናፊ ከሆነ በኋላ ያኔ ተከባብራችሁ ትኖራላችሁ እንጂ ይሄን ቶፈንቶ ወሬ፣ የማይረባ ወሬ፣ ለሚዲያ የማይመጥን ወሬ፣ ለዞም ይህን ሁሉ ተከታይ ይዛችሁ እንዳልኳችሁ ነው። እና ደስ አይልም የምር። እና አታውሩ፣ በእናታችሁ አታውሩ ማለት ይደብራል። አንቺ ንስሐ አባት አይደለሽም። ይሄን ያክል አድርጋለች፣ ከሌ ኃጢአተኛ ነች፣ እንደዚህ አድርጋለች ምናምን፣ ፈጣሪ ኃጢአቷን ራሱ ያይላታል አይደል ወይ? ንስሐ ገብታ ይሆናል። አንቺ የምታውቂያት አንቺ ያቺ ሌላ ናት። አሁን ላይ ደግሞ ምናልባት አንቺ ሳታውቂ በስውር ሄዳ ንስሐ ገብታ ሊሆን ይችላል። የሰው ኃጢአት እያወራሽ የራስሽን ኃጢአት አታብዥ ማለት ነው። ለማንኛውም ውድና የተከበራችሁ የቻናሌ ቤተሰቦች ስለነበረን ቆይታ አመሰግናለሁ። ሰላማችሁ ብዝት ትርፍ ይበል በያላችሁበት ሁሉ።